የአፄ ኃይለሥላሴ መንግሥት በየወቅቱ የሚገጥሙትን አደጋዎች ተቋቁሞ እስከ 1967 ለመቆየት ችሏል። ዘውዳዊው ስርዓት ከቀዳማዊ ወያኔ የገበሬዎች አመፅ አንስቶ በልዩ ልዩ ሙያ በተሰማሩ ዜጎች ተቃውሞን አስተናግዷል። እንደ ደጃዝማች ታከለ ወልደ ሐዋርያት ያሉ ሞገደኛ ሹሞችም የስርዓቱን መበስበስ ፊት ለፊት ሲሞግቱ ኖረዋል። የተደራጀ ፖለቲካዊ ትግል በማይፈቀድበት ዘመን ግለሰቦች ጎልተው መውጣታቸው የማይቀር ይመስላል። ተቃውሞውን ወደ አንድ ደረጃ ከፍ ካደረጉት ከተማሪዎችና መለዮ ለባሾችም ከፊት ተሰላፊዎች ብቅ ማለት ጀመሩ። አፄ ኃይለሥላሴ የወታደሩን ክፍል ታማኝነት ከ1953 የመፈንቅለ መንግሥት ሙከራ በኋላ ጥርጣሬ ውስጥ ከተውታል። ስዩመ እግዚአብሔር ነኝ ያሉትን ንጉሥ ዙፋናቸውን መነቅነቅ እንደሚቻል ያስተማረው የንዋይ ልጆች የግልበጣ ሙከራ እንደ መቶ አለቃ መንግስቱ ኃይለማርያም ባሉ ወጣት መኮንኖች ልብ ውስጥ የአመፅ ፍላጻውን አሳረፈ። የ1966 አዲስ ዓመት የፊውዳሉን አገዛዝ ያርገፈገፈ፣ በመጨረሻም ከስሩ መንግሎ የጣለ የጭንቅ ዓመት ነበር። በተለይም ከመጋቢት ወር አጋማሽ አንስቶ እየተባባሰ የመጣው የአመፅ ጎርፍ ጠርጎ ሊወስደው አኮብኩቧል። ተበደልኩ ካለው የህብረተሰብ ክፍል አንዱ የሆነው ወታደርም ጉምጉምታውን ማሰማት ያዘ። የአዛዥ ጄኔራሎች የተቀማጠለ ሕይወት ሚልሰው ሚቀምሰው ያጣውን ተራ ወታደር ስርዓቱን እንዲጣላ መንገድ ከፈተለት። ገስጥ ተጫኔ ነበር በሚለው መጽሐፋቸው እንደሚሉት የተራ ወታደሮች የተዘቀዘቀ ሕይወት ለጄኔራሎች የግል አሽከር እስከ መሆን የደረሰ ነበር ይሉናል። የአመፅ እንቅስቃሴው ሲብላላ ሰንብቶ ከነጌሌ አራተኛ ብርጌድ የፈነዳው የጄኔራሎች እስር ወደ ምስራቅ ሶስተኛ ክፍለ ጦርና ወደ ኤርትራው ሁለተኛ ክፍለ ጦርም ተዛመተ። የአፄው መንግሥት ሰራዊቱን አባብሎ ለጊዜው አመፁን ለማርገብ ቢችልም ጨርሶ ለማዳፈን ተሳነው። በኮንጎ የሰላም ማስከበር ዘመቻ ተካፋይ የሆኑ ወታደሮች አበል አልተከፈለንም የሚል ቅሬታቸውን በአራተኛ ክፍለ ጦር ማስተጋባት ጀመሩ። ብሶታቸውን ኮሚቴ በማቋቋም ለንጉሠ ነገሥቱ መንግሥት ጥያቄያቸውን አቅርበው በጎ ምላሽ አጡበት። በየካቲት ወር 1966 ተማሪውም ሰራተኛውም አድማ በሚያደርግበት ወቅት የወታደሩ ክፍል የአበል ይከፈለኝ ጥያቄው ላይ የደሞዝ እድገትም አከለበት። ለገሃር ይገኝ በነበረው የአራተኛ ክፍለ ጦር ወታደሮችና ኮንጎ ዘማቾች የተነሳውን ጥያቄ መሰረት በማድረግ በኮሎኔል የዓለም ዘውድ ተሰማ ሰብሳቢነት ለሁለተኛ ጊዜ ኮሚቴ አቋቋሙ። ኮሎኔል የዓለም ዘውድ ከጸጥታው መስሪያ ቤት ተሻርከው ኮሚቴውን በሰብሳቢነት የያዙት ለማዳከም ነበር በሚል ደርግ ወደ ኋላ ላይ ከ60ዎቹ ጋር ገድሏቸዋል። ለሁለተኛ ጊዜ የተቋቋመው የመለዮ ለባሽ ኮሚቴ ያቀረበው የደሞዝ ማሻሻያ ጥያቄ ተፈቅዶለት ልጅ እንዳልካቸውንም ጠቅላይ ሚኒስትርነት አሹሞ ወዲያውኑ ተበተነ። የሰራዊቱ ማመፅ እንደ ከፍተኛ ድል በተቆጠረበት ሰዓት የኮሚቴው መበተን ደሞዛቸው ሲስተካከል ጸጥ አሉ በሚል ቅያሜን አትርፈዋል። ልጅ እንዳልካቸውንም ቢሆን ጉልቻ ቢለዋወጥ ወጥ አያጣፍጥም በሚል አናናቋቸው። የአራተኛ ክፍለ ጦር ባልደረባው ሻለቃ አጥናፉ አባተ ያልተመለሰው የኮንጎ አበል ጉዳይ ላይ የአስተዳደር በደል የሚል ጥያቄን በማከል ሰራዊቱን ማነሳሳት ያዘ። ብዙም ሳይቆይ ለሶስተኛ ጊዜ ራሱን ፍርድ ቤትና ዳኛ ያደረገ ኮሚቴ በማቋቋም የገዘፈ ስም ያልያዙ ባለስልጣናትን ማሰር ጀመረ። የሁሉም መለዮ ለባሽ ሐሳብና ተሳትፎም አስፈላጊ ነው በማለት ለመላው ጦር ኃይሎችና የፖሊስ ሰራዊት ክፍሎች ተወካይ እንዲልኩ ቴሌግራም አስተላለፉ። በዚህም መሰረት በአራቱም አቅጣጫ ካሉ የጦር ክፍሎች ከሰኔ 15 ቀን 1966 ጀምሮ ተወካዮች ወደ አዲስ አበባው አራተኛ ክፍለ ጦር ተመሙ። ወደ ኋላ ላይ በኮሚቴው ውስጥ ቁልፍ ቦታን የሚይዙ ተወካዮች እንዴት እንደመጡ በጥቂቱ እንመልከት። አድመኛ ነው በሚል በአለቆቻቸው የሚወገዙት ሻለቃ መንግስቱ የምስራቅ ጦርን እየመሩ ወደ አዲስ አበባ መጥተዋል። ከእሳቸው ጋር ሻለቃ ገብረየስ ወልደሃና፣ ሻለቃ ብርሃኑ ባይ፣ 50 አለቃ ለገሰ አስፋውና ደመቀ ባንጃው ይገኛሉ። የኋላው የውጭ ጉዳይ ሚኒስትር ኮሎኔል ብርሃኑ ባይ ከሻለቃ መንግስቱ ጋር በላንድ ሮቨር አብሮ በመምጣት ላይ እንዳሉ የመንግስት ስልጣን ልንይዝ ነው ወይ ብለው ቢጠይቋቸው ሻለቃው በዝምታ እንዳለፉ በመጽሐፋቸው ይነግሩናል።
ኮሎኔል መንግስቱ ትግላችን በሚሰኝ መጽሐፋቸው የሶስተኛ ክፍለ ጦር በሙሉ ድምፅ እንደመረጣቸው ይናገራሉ። በተቃራኒው የደርጉ ሁለተኛ ሰው ሻምበል ፍቅረ ስላሴ የሶስተኛ ክፍለ ጦር ምክትል አዛዥ ሻለቃ መንግስቱን በመጥራት አዲስ አበባ ወደ ተቋቋመው ኮሚቴ ሂድና የሚሉትን ስማ በማለት ደመቀ ባንጃውን በሾፌርነት፣ ገብረየስና ለገሰን በረዳትነት እንዲወስድ ፈቀዱላቸው ይሉናል ብርሃኑ ባዬ ከሐረር ጦር አካዳሚ መመረጣቸውን በመግለጽ። ይህ አይነቱ የተወካዮቹ አመራረጥ ጥያቄ ሳያስነሳ አላለፈም። አንዳንዶቹ በሥነ ሥርዓት ጉድለት፣ በጠጪነት ሰራዊቱ የጠላቸውና ይሂድና እንገላገለው በሚል የተመረጡ ናቸው ይባላል። የአራተኛ ክፍለ ጦሩ ኮሚቴም የትም አይደርስም የሚል ግምት በብዙዎች ዘንድ እንደነበር ይነገራል። ኮሚቴውን አሳንሰው የወሰዱ የወቅቱ ባለስልጣናት የናቁት ያደርጋል ራቁት እንደሚባለው በመጨረሻ ላይ ቀረጣጥፎ ያኝካቸዋል። ሰኔ 20 አመሻሽ የምስራቅ ጦር ተወካዮች በአራተኛ ክፍለ ጦር ከደረሱ በኋላ ኮሚቴው መልኩ መለወጥ ጀመረ። የሚታሰር ባለስልጣን ላይ ከመወያየት ውጪ ምንም ያልሰራው ኮሚቴ በሻለቃ መንግስቱ ምላስ ተጠለፈ። ከአበል ማስመለስና ጥቂት ባለስልጣናትን ከማሰርም በላይ የአስተዳደር ለውጥ ማምጣት እንደሚገባ አሳሰቡ። የሊቀመንበር አጥናፉን ፈቃድ በመጠየቅም በጥቁር ሰሌዳ ላይ ኢትዮጵያ ትቅደም የሚል ጽሑፍ በመጻፍ ዓላማችን ይህ መሆን አለበት አሉ። የ32 ዓመቱ መንግስቱ በኮሚቴው አባላት ልብ ውስጥ ሰተት ብለው የገቡት ከዚህ በኋላ ነው። ጭምቱና ደመ ቀዝቃዛው አጥናፉ መስመር ማስያዝ ያቃታቸውን ኮሚቴ መንግስቱ በጥቂት የቃላት ውርወራ መልክ አስያዙት። በማግስቱ በመንግስቱ የጣፈጡ ቃላት እጅ የሰጡ ተወካዮች በኮሚቴው ድጋሚ ምርጫ እንዲካሄድ ወስነው ሻለቃ መንግስቱን ሊቀመንበር፣ አጥናፉን ምክትል አደረጓቸው። እንደ ሻምበል ፍቅረ ስላሴ አባባል መንግስቱ ኃይለማርያም እንዲመረጡ በሚፈልጉ የምስራቅ ጦር ተወካዮች አስተባባሪነትና ቅስቀሳ ሊቀመንበርነቱን እንደያዙ ያነሳሉ። ወዲያም አለ ወዲህ እንደ ፍስሐ ደስታ አባባል የስልጣንን ጥቅም ገና ከማለዳው የተገነዘቡት መንግስቱ ለ17 ዓመት በእግራቸው ረግጠው በእጃቸው ጨብጠው የሚገዙበትን ቦታ ተቆናጠጡ። ኮሚቴው ተቀዳሚ ተግባሩን ራሱን በሚገባ ማዋቀርና የአጀንዳ ልየታን አደረገ። እስከ ሰኔ 20 የቆየው የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ የሚለውን መጠሪያ በመለወጥ ደርግ ሲል ራሱን ሰየመ። ኮሚቴ ወይንም ስብስብ የሚል የግዕዝ ትርጓሜ ያለውን ደርግ ለአስተባባሪ ኮሚቴው ስያሜ የሰጡት ሻለቃ ናደው ዘካርያስ ናቸው። ገስጥ ተጫኔ የደርጉን አባላት ብዛት 120 ያደርጉታል። በሊቀመንበሩና በዋና ጸሐፊው በኩል ደግሞ የተለየ አሃዝ እናገኛለን። የደርግ አባላትን በብሔር ማንነት በሰንጠረዥ ያሰፈሩት ፍቅረ ስላሴ 109 ናቸው ሲሉ ኮሎኔል መንግስቱ አንድ ሰው ቀንሰው 108 ያደርጓቸዋል። እስካሁንም ድረስ በትክክል ብዛታቸው አልተገለጸም። ደርግ እስከ ነሐሴ አጋማሽ 1966 መልካም አስተዳደርን ማስፈን ዓላማ በማድረግ ለአጼው ታማኝነቱን እየገለጸ ጉምቱ ፊውዳሎችን ማሰር ስራው አደረገው። ጅብ እስኪነግስ ያነክስ እንዲሉ ለአጼው ያለውን ታማኝነት ደጋግሞ ያሳይ የነበረው ደርግ ጠቅላይ ሚኒስትር እንዳልካቸውን ከነካቢኔያቸው አፍርሶ ካሰረ በኋላ ግን ጡንቻው ገዝፎ ኃይሉን ማሳየት ጀመረ። ልጅ ሚካኤል እምሩን በራሱ አምሳያ ጠቅላይ ሚኒስትር ቢያደርጋቸውም የስርዓቱን ምልክት ነቅሎ ካልጣለ ለውጥ እንደማይመጣ ተሰማው። ከአብዮተኛ ተራማጆች፣ ከለውጥ ፈላጊ ምሁራንና ጊዜን እያዩ ከሚገለባበጡ አድርባዮች ምክር የሚቀበሉት የደርግ አባላት አይናቸውን ዙፋኑ ላይ ጣሉ። ከህዝብ ያቀርቡናል በማለትም ዝነኛውን ሌተና ጀነራል አማን አንዶምን በሊቀመንበርነት፣ መንግስቱና አጥናፉን ተቀዳሚ ምክትልና ምክትል ሊቀመንበር ያደርጓቸዋል። ከነሐሴ መጨረሻ እስከ መስከረም 1 1967 ድረስም ዘውዳዊውን ስርዓት ገዝግዘው ጥለው ጊዜያዊ መንግስትነትን ይጨብጣሉ። በመስከረም 2 ዘውዳዊውን ስርዓት ስላስወገዱበት መንገድና የአባላቱን የእርስ በርስ ሽኩቻ በየጊዜው እንመለስባቸዋለን።